አምላክ የለም። ትልቅ እድል ነው። ጌታ ይባረክ። በጣም አጭር ቃል ነው ብያቸዋለሁ። ከሰዓት ስራ ስለምገባ መልእክት ስለሆነ ቃሉን ብቻ ተናግሬ ከዛ እንጸልያለን። ማታ ግን ድጋሚ ጸሎት ይኖረናል። ጌታ ይረዳናል ካልደከመኝ ማለት ነው። ጌታ ይባረክ። በደንብ ስሙኝ፣ መልእክት ነው። እዚህ ላለን 177 ሰዎች፣ ቆይተው የሚጨምሩ ሰዎች ካሉ፣ ቆይተው የሚወጡ ሰዎች ስላሉ ይህን ቃል ላንብብላችሁ። እግዚአብሔርም ትንቢተ ዮናስ ምዕራፍ 2 ቁጥር 11 ያለውን ቃል ነው ማነብላችሁ። አዲ ገመቹ በደንብ ስሚ፣ ሌሎቻችሁ ማለት ነው። በቃል ውስጥ የሚያልፍ የእግዚአብሔር ኃይል አለ። በቃል ውስጥ የሚያልፍ የእግዚአብሔር እጅ አለ። ሃሌሉያ። እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው የሚል ቃል። እግዚአብሔርም አሳውን አዘዘው። የዋጠው ከዮናስ በላይ ብርቱ ነው። ዮናስ ሊያዘው አይችልም። ዮናስን የዋጠው አሳ አለ፣ ዮናስ ሊያዘው የማይችለው ከሱ አቅም በላይ የሆነ፣ ከሱ ችሎታ በላይ የሆነ፣ ከሱ ማስተዋል፣ ከሱ መረዳት፣ ከሱ አቅም በላይ የሆነ የበረታ ነገር ውጦታል። መውጣት ትፈልጋለህ ወይ ብትሉት አዎ ነው የሚላችሁ። ስወጣ ስለት ከፍላለሁ እያለ ነው። መውጣት ይፈልጋል፣ ግን ማዘዝ አይችልም። ዛሬ አንድ መልእክት ልነግራችሁ ነው የመጣሁት። ማዘዝ የማትችሉትን ነገር እግዚአብሔር ያዝላችኋል። ሃሌሉያ። እናንተ ልታዙት የማትችሉትን፣ ከእናንተ አቅም በላይ፣ ከእናንተ ችሎታ በላይ፣ ከቁጥጥራችሁ ውጪ የሆነን የበረታባችሁን ነገር እግዚአብሔር ያዘዋል። ሚስማማ ሰው አለ? የበረታበት ነገር የከበደው ሰው አለ? አንዳች ነገር የከበደው ሰው አለ? የዋጠው የበረታበት ነገር፣ ከሱ አቅም በላይ የሆነበት ነገር አለ። ይኸውልህ፣ ትላንት ዮናስ እግር ነበረው ወደ ፈለገበት የሚራመድበት፣ ሲፈልግ ተርሴስ፣ ሲፈልግ ነነዌ፣ ሲፈልግ አገር ቤት፣ ሲፈልግ ውጭ፣ እንደፈለገ የሚሄድበት። ያ ፈቃዱ ተቀምቶ ለአሳው ተሰጥቷል። አሁን ዮናስ እንደፈቀደ ሳይሆን አሳው እንደፈቀደ ነው የሚንቀሳቀሰው ዮናስ። ቅድም ለእህታችን እንደመጣው መልእክት መሄድ ይፈልጋል፣ እንዳይሄድ ግን እግሮቹ ተሰጥተዋል ለአሳው። ፈቃዱን ቀምቶ ለአሳው ሰጥቶታል። አሁን የእሱ እጅ ላይ የለም ፈቃዱ። መሄድ የሚፈልግበት ቦታ መሄድ አይችልም። ማድረግ የሚፈልገውን ማድረግ አይችልም። በዛ ምዕራፍ ውስጥ እያለፈ ነበረ ዮናስ። ከጠላት ነው ጾም ጸሎት ይዤ አፈርሰዋለሁ እንዳይል ደግሞ ምዕራፍ 2 ቁጥር 1 ላይ ሲጀምር እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ ነው የሚለው። አሰናጁ እግዚአብሔር ነው። አሁን እሱ ጋር ነው ጠንከር የሚለው። እግዚአብሔር ያሰናዳውን ነገር ገስጻ አትወጣውም፣ ተስማምተህ ነው የምትወጣው። ልድገመው። እግዚአብሔር ባዘጋጀው የህይወት ምዕራፍ ውስጥ እንድታልፍ፣ እግዚአብሔር ባዘጋጀው የህይወት ምዕራፍ ውስጥ እያለፍክ ከሆነ ገስጸህ ጹመህ ምን ብለህ አይደለም የምታልፈው፣ ተስማምተህ ነው የምታልፈው። ይህንን ፈተና ወደ ዮናስ ህይወት ውስጥ ያመጣው እግዚአብሔር አዘጋጀለት። ምን የሚሆንበት፣ የሚዋጥበት። አስባችሁታል? እንደፈለገ እንዳይሄድ እግዚአብሔር በሚፈልገው የህይወት ምዕራፍ ውስጥ እንዲገባ የሚያደርግ ነገር አሰናዳለት። አይጠፋም፣ አይበላውም። በላተኛ ነው ግን አይበላውም። የገባው እኮ በላተኛ ሆድ ውስጥ ነው፣ ገዳይ ሆድ ውስጥ ነው። ግን እንዳይበላ ጥበቃ ተደርጎለታል። ለምን? እግዚአብሔር ስላዘጋጀው። እግዚአብሔር ባዘጋጀው መንገድ ውስጥ ስታልፉ አትሞቱም፣ አትጠፉም። በላተኛው አይበላችሁም፣ ነዳፊው አይነድፋችሁም፣ እባብ አይነድፋችሁም። ያዕቆብ በዛ ውድማ ተኝቶ ባገኘው ጊዜ ጊንጥ አልነደፈውም፣ እባብ አልነደፈውም። ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው ይላል። ጥበቃ ተደርጎለታል። እግዚአብሔር በሚያውቀው ፈተና፣ እግዚአብሔር በሚያውቀው መከራ፣ እግዚአብሔር በሚያውቀው የህይወት ምዕራፍ ውስጥ በምታልፉበት ጊዜ ባለፈው እንደተማርነው በእሳት ውስጥ ታልፋለህ። እሳቱ አያቃጥልህም፣ ነበልባሉ ምን አያደርግህም? አይፈጅህም። ይፈጃል እኮ፣ ሌሎቹን እኮ ፈጅቷል። የጣሏቸውን ሰዎች እኮ ፈጅቷቸዋል እሳቱ።
ገና ሳይደርሱ እኮ ነበልባሉ ፈጅቷቸዋል፣ አቃጥሏቸዋል፣ መንገድ ላይ አስቀርቷቸዋል። ብላቴኖቹ ላይ ግን እሳቱ ጉልበት አልነበረውም። ሃሌሉያ፣ አልነበረውም። አብሯቸው ወደ እሳት የሚገባ አለ አራተኛ አካል፣ ሰማያዊ የሆነ ምድራዊ ያልሆነ የእሳት ነበልባል የማይፈጀው እያለፋችሁበት ያለው የሚያጠፋ ነው፣ ግን እንዳትጠፉ ትጠበቃላችሁ። የሚገድል ነው፣ እንዳይገድላችሁ ይጠብቃቸዋል። ምናልባት ዮናስ በተዋጠበት መዋጥ ሌላ እኮ ተውጦ ቢሆን መጨረሻውን እናውቀዋለን። ነገር ግን ምንድን ነው የሚለው? በደንብ በጥንቃቄ ስሙኝ። እግዚአብሔር አዘጋጀ። ይሄ አዘጋጀ የሚለው መዝሙር 23 ላይ ዘፍጥረት 21 ላይ ካለው ቃል ጋር አያይዙት። እግዚአብሔር የመስዋዕቱን በግ ያዘጋጃል ከሚለውና በፊቴ ገበታን አዘጋጀልኝ ከሚለው ጋርና ዮናስ የሚዋጥበት ዓሣ አዘጋጀ የሚለውን አያይዛችሁ ያዙልኝ። ለካ ገበታ ብቻ አይደለም እግዚአብሔር የሚያዘጋጀው፣ ገበታ ብቻ አይደለም። ለሆኑ የህይወት ምዕራፎች ውስጥ እንዳትጠፋ የምትጠበቅበትን መንገድ እግዚአብሔር ያዘጋጃል። ተርሴስ እንዳይውጥህ የምትጠበቅበት አሳ ሆድ እግዚአብሔር ያዘጋጃል። ያለ እግዚአብሔር ፍቃድ ኮብልለህ ሄደህ እንዳትጠፋ ይመልስህና የምትዋጥበት ነገር የሆኑ የሆኑ የተዋጥንባቸው የሆኑ የሆኑ የህይወት ምዕራፎች አሉ። ፈልጉ፣ በህይወታችሁ ውስጥ ፈልጉ። እግዚአብሔር ያዘጋጀው። ስለ ጠላት አይደለም ማወራው፣ እኛ በስተታችን ስለገባንባቸው ነገሮች አይደለም። እግዚአብሔር ያዘጋጃቸው እማንሞትባቸው ግን የተዋጥንባቸው፣ እማንጠፋባቸው ግን የምናልፍባቸው መንገዶች አሉ። አዘጋጀ እግዚአብሔር ምንም ይሁን የሚዋጥበትን ነገር አዘጋጀ። ይመስለኛል ለአሳው ማስጠንቀቂያ ተሰጥቶት ነው የዋጠው፣ ዝም ብሎ አይደለም። ምክንያቱም እግዚአብሔር ያዘጋጀው ነው። ተነጋግረው ነው ወደ ዮናስ ህይወት የመጣው። አውርተው ነው ወደ ዮናስ ህይወት የመጣው። እምሰጥሃለ ለ3 ቀን ጠብቀህ አደራህን ትመልስልኛለህ ተብሎ ነው የተሰጠው። እግዚአብሔር ትልቅ ነው፣ ግን ማንንም አይንቅም። ይሄ ትልቁ እግዚአብሔር ከአሳ ጋር ያወራል፣ ካስፈለገ ከትል ጋር ያወራል። ትሊቱን አዘዛት። በምንኛ ቋንቋ እግዚአብሔር ነው የሚያውቀው። በራሱ በፈጠራት በሚገባት ቋንቋ ትሊቱን ሲያዛት አቤት እሺ ጌታ ሆይ ብላ ትታዘዛለች። ፍጥረት ይታዘዝለታል። እንኳንስ ነፍስ ያለው ነገር ግዑዙ ብረት ይታዘዝለታል። በሩ አውቆ ተከፈተላቸው ይላል። እግዚአብሔር ሲያዝ የማይታዘዝ ፍጥረት የለም። አንዳንድ ጊዜ እግዚአብሔር ያሰናዳልንን ነገር ገስጸን ለመውጣት እንታገላለን። እጅ በማስጫን በማጸለይ በሆነ መንገድ እንደምንም ብለን በቃ እግዚአብሔር እንድታልፍበት ካዘጋጀው በቃ አንዳንዱን ጽዋ ጠጥተህ ነው የምታልፈው። በቃ ጠጣው ይላል። ብትወድስ ይቺ ጽዋ ትለፍ፣ አይ እንድታልፍ አይደለም ጠጣት። በቃ ምን ጠጣቸው ጽዋዎች አሉ የምናልፍባቸው። እግዚአብሔር ያሰናዳው ከሆነ አትጸልይ አታልፈው። የእውነት የፈለገ እጅ ቢጫን የነብዩን ጨርቅ ብትይዝ የነብዩ ጨርቅ ይቀደዳል። በቃ የነብዩ ጨርቅ ተቀደደ ነው የሚለው። ተስማምቶ ነው ዮናስ ያለፈው። ተስማምቶ ነው ያለፈው። ምን አለ? ከተናገራቸው ነገሮች እንይ የተወሰኑትን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኩ፣ ቃሌንም አደመጠ። ወደ ጥልቁ ባህር ጣልከኝ፣ ፈሳሾች በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፈ። ይኸው የደረሰበትን ነገር እዩ። እኔም ከዓይንህ ፊት ተጣልኩ፣ ውሆች እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በላዬ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያው ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ ይላል። ሃሌሉያ። የደረሰበት ነገር በጣም ዘግናኝ ነው። የሆነበትን ነገር ሲናገር እንዲሆነብኝ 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 እንዲሆነብኝ።
ይህን ሁሉ ምናልባት እንደኛ መናገር እየቻለ እየተናገረ እንዳይመስላችሁ። ምናልባት በልቡ ነው የሚያወራው፣ በውስጡ ነው የሚያወራው። ትላንት ይናገርባቸው የነበሩ ነገሮች ዛሬ የሉም፣ እጁ ላይ የሉም። ፍቃዱ ተወስዶ ለአሳው ተሰጥቷል እንዳልኳችሁ። አሁን ዮናስ ወደ ወደደው ሳይሆን አሳው ወደ ወደደው ነው የሚሄደው። አዲ ገመቹ፣ በደንብ ስሚኝ፣ መልእክትሽ ስለሆነ። ሃሌሉያ። ትላንትና እንደፈለገ ነበረ፣ አሁን ግን እንደፈለገ አይደለም። የሆነ ማነቆ አለ፣ ጸልዮ የማይሰበር። በቃ እርሱ አሸክሞታልና ዝም ይበል እኮ ይላል። አንዳንዱን ቀንበር እሱ ነው የሚያሸክም። እሱ ከሆነ ያሸከመ ዝም ነው ማለት ያለብህ። እንደውም እንትን ባልክ ቁጥር ትላላጣለህ፣ ዋጋ ትከፍላለህ። አንዳንድ በሬዎች ተጠምደው አይታችኋል። በተለይ ወጣት በሬዎች እንደዚህ ምንድን ነው የሚባሉት ወይፈኖች ሲጠመዱ በጣም ነው የሚታገሉት እና እላያቸው ላይ ቀንበር ስላለ፣ ማነቆ ስላለ እነሱ ከዛ ለመውጣት በታገሉ ቁጥር ጫንቃቸው ይላጣል። ታውቃላችሁ፣ ይላጣል። አንዳንድ እግዚአብሔር እያሳለፈን ባለ የህይወት ምዕራፍ ውስጥ ትግል ካበዛን እንላላጣለን እንጂ እንላላጣ ዋጋ ያስከፍለናል። ግን መውጫ መንገድ ደግሞ አለ። እግዚአብሔር ደግ ስለሆነ የመውጫ በር ደግሞ ያዘጋጃል። እኛ ህንፃ ሰርተን ለአደጋ ቀን መውጫ ብለን እናዘጋጅ የለ፣ እግዚአብሔር መውጫ በር ደግሞ ያዘጋጃል። ለገጠመን መከራ የምንወጣበት መንገዱንም ያዘጋጅልናል። ምንድን ነው መንገዱ? በእንደዚህ አይነት የተዘጋ ህይወት ምዕራፍ ውስጥ እያለፍኩ፣ በእሳት ውስጥ እያለፍኩ፣ በእንደዚህ አይነት ፈተና ውስጥ እያለፍኩ የመውጫው መንገድ ምንድን ነው ካላችሁኝ አንድ ቃል ነች፣ መስማማት። አሁንም ከእሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነትን ታገኛለህ። በመስማማት የሚገኝ በጎነት አለ። በመስማማት ማለት ምን ማለት ነው? ፈቃድህ ይሁን ማለት ነው። መፍቀድ፣ ለቆ መነዳት፣ ለጌታ ፈቃድ ራስን አሳልፎ መስጠት፣ የወደደው በእኛ ህይወት ላይ እንዲያደርግ ራሳችንን መስጠት። ትላንትና የምንፈቅዳቸው እንዲሆኑልን የምናስባቸው ነገሮች ነበሩ። እንዲህ ቢሆንልኝ፣ እንዲያ ቢሆንልኝ፣ ተርሴስ ብሄድ፣ እንደዚህ ባረግ ብሎ ዮናስ ያስባቸው ነገሮች ነበሩ። አሁን ግን ፈቅዶ ሊነዳ ራሱን ሲሰጥ እንደዚህ አለ፣ ይህ ሁሉ ጥፋት የመጣባችሁ በእኔ በኩል ነውና እኔን ጣሉኝ፣ መቅሰፍቱ ይቆምላችኋል አላቸው። ፈቀደ እሱ ወደ ወደደው ሊሄድ። ገብቷችኋል? ባህር ላይ ሲጥሉት ቃል ስላለው አይሞትም። እግዚአብሔር የተናገረው ነገር ስላለ ፍጻሜ ማድረስ ያለበት በእሱ የጀመረውን ነነዌ በሌላ ሰው አይጨርሰውም። እግዚአብሔር በዮናስ የጀመረውን በዮናስ ነው የጨረሰው። እግዚአብሔር መሀል ላይ ሀሳቡን አልቀየረም። ግን ግድ የለም፣ የሚመጣውን ከዚህ በኋላ ያለውን ነገር እቀበላለሁ፣ ዝግጁ ነኝ አለ። ፈቃዱ ላስተናግድ ዝግጁ ነኝ አለ። ልተርፍ ወደማልችልበት ባህር ጣሉኝ አለ። ሃሌሉያ። ትዝ ይላችኋል ዳዊት አቤሴሎም ልጁ ሲያሳድደው ካህናቶቹ ታቦቱን ይዘው መጡ እና ከእሱ ጋር ታቦቱን ይዘው ሊወጡ ሲሉ ታቦቱን ይዛችሁ አትውጡ፣ እዚሁ ቦታው ላይ ያስቀምጡት አላቸውና በጣም የሚገርም ነገር ተናገረ። ከወደደኝ ተመልሼ እንዳየው ያደርገኛል። አቤት አቤት አቤት! ሃሌሉያ! አሁን ተገፍቼ እየወጣሁ ነው። አሁን በልጄ እየተሳደድኩ ነው። አሁን ካለሁበት ቦታ ወጥቻለሁ። ግን እሱ ከወደደኝ እንደገና አየዋለሁ። ታቦቱን አስቀምጡት፣ ቦታው ላይ ይሆናል። እንደገና እድል ይሰጠኛል፣ እንዳየው ያደርገኛል። ከፈቀደልኝ፣ ከወደደ እንደገና አየዋለሁ፣ እመለሳለሁ። የመጣብኝ ነገር ብርቱ ነው፣ ከአቅሜ በላይ ነው፣ ልቆጣጠረው ከምችለው በላይ ነው። አኪጦፌልን የሚያክል አማካሪ ከአቤሴሎም ጎን ቆመዋል። ይሄ በእኔ ጥበብ ልሻገረው አልችልም። ግን እሱ ከወደደ ግን ማንም ይነሳ፣ አኪጦፌልም ይነሳ፣ አቤሴሎምም ይነሳ፣ አዶንያስም ሌላም ይነሳ፣ ከወደደኝ ይመልሰኛል። እንደገና አየዋለሁ። እንደገና እድል ይሰጠኛል። ዛሬ ለአንድ ሰው እድል ይሰጠዋል ጌታ። እንደገና እንዳገለግለው፣ እንደገና በፊቱ እንድቆም፣ እንደገና ስሙን እንድጠራ፣ እንደገና እንድዘምር፣ እንደገና መልእክተኛ እንድሆነው እግዚአብሔር እድሉን ይሰጠኛል። ሃሌሉያ።
በእኔ የጀመረው ስራ ነበረ። የሆነ ቦታ ላይ ግን pause አድርጌዋለሁ፣ አስቁሜዋለሁ። ወደ ራሴ ተርሴስ ሄጃለሁ። ወደ ራሴ ወደ ተርሴስ ለመሄድ ፊቴን አዙሬ ነበረ። ከወደደ እንደገና አየዋለሁ፣ እወጣለሁ አለ ዮናስ። ከዚህ ከገባሁበት ጉድጓድ እወጣለሁ። ከዚህ ከገባሁበት ጨለማ እወጣለሁ። ከዚህ ከገባሁበት ከየትኛውም የጠለቀ ነገር ወጥቼ ስለቴን ልከፍል እንደገና ቆማለሁ አለ። መቅደሱን እንደገና አየዋለሁ። ክብሩን እንደገና አየዋለሁ። ማዳኑን እንደገና አየዋለሁ። በጎነቱን እንደገና አየዋለሁ። እስማማለሁ። በቃ አሁን ወደምፈልግበት አይደል፣ ወደምትፈልግበት ልሄድ እስማማለሁ አለ። ዛሬ የሚስማማ አንድ ሰው አለ? ሃሌሉያ። ባለበት በማይመች አለት ንቃቃት ውስጥ ነው የሚስማማ ሰው አለ? ከዚህ በኋላ ያለ ቀሪ ዘመኔ ፈቃዴን ሳይሆን ፈቃድህን ላደርግ ብሎ የሚስማማ ሰው አለ? የምፈልገውን ሳይሆን የምትፈልገው በእኔ ላይ እንዲሆን ብሎ የሚስማማ ሰው አለ? ይኸው ራሴን እሰጣለሁ የሚል፣ እኔን ጣሉኝ የሚል። ዮናስ ቀላል እንዳይመስላችሁ የወሰደው risk ባህር ላይ ለመጣል ራሱን አሳልፎ የሰጠው። ምክንያቱም ገባው፣ በምን መንገድ ይሄ ነገር እንደመጣባቸው ገባው። እነሱ ግን ይላል እሱን ትተውት መርከቢቱ እንድትቀልላቸው ያላቸውን ዕቃ በሙሉ እያነሱ ወደ ባህር ጣሉት። መናወጡ ግን በዛ ቀጠለ። በራሳቸው ታክቲክ በራሳቸው መንገድ ሊያድኑት ፈለጉ፣ ግን አልቻሉም። ነገሩ ከላይ ነው የመጣው። ከላይ የመጣውን ነገር ሰው በጥበቡ ሊያሳልፈው አይችልም። ሞከሩ ሊያድኑት፣ ራሩለት። ግድ የላችሁም አላቸው። ንብረታችሁን አትጣሉ፣ ግድ የላችሁም። እኔ ምንጩን አውቀዋለሁ፣ አውቀዋለሁ ምንጩን፣ የዚህ ሁሉ ምንጭ አውቀዋለሁ፣ በምን ምክንያት እንደመጣ። ይኸውላችሁ በደንብ ስሙ። አንዳንድ ጊዜ የእግዚአብሔር ፕሮግራም ያለባቸው ሰዎች፣ የእግዚአብሔር ዓላማ ያለባቸው ሰዎች እግዚአብሔር ባላላቸው መንገድ ውስጥ፣ እግዚአብሔር ባላላቸው ሕይወት ውስጥ ሲገኙ ለእነሱ ብቻ አይደለም ለተገኙባቸው ሰዎች ሳይቀር ኪሳራዎች ናቸው። የእግዚአብሔር ሰዎች እግዚአብሔር ባላቸው ቦታ ነው በረከት መሆን የሚችሉት። እግዚአብሔር ባላላቸው ቦታ ከተገኙ ኪሳራ ናቸው፣ ኪሳራ ናቸው። በዮናስ ምክንያት መርከብ ውስጥ የነበሩት ሰዎች ንብረቶቻቸውን በሙሉ ወደ ባህር ጣሉ ነው የሚለው። ንብረታችን ባህር ላይ እንጥላለን ብለው አልተነሱም። ሲነሱ እናተርፋለን ብለው ነው የተነሱት። ማዶ ስንደርስ ትርፍ ይጠብቀናል ብለው ነው የተነሱት። አንድ ያልታዘዘ ሰው ገብቶ ግን የያዙትን ሀብታቸውን ንብረታቸውን በሙሉ መርከብ ውስጥ ያለውን ዕቃ ሁሉ አስጣላቸው አስጣላቸው። ትርፍ ይገኛል ብለው ያሰቡበት ያላሰቡት ኪሳራ ገጠማቸው። በአንድ ሰው ባለመታዘዝ ነፍሳቸው የተረፈችው እንደገና ያ ሰው በመታዘዙ ነው። ወደ መታዘዝ ተመለሰ፣ ወደ አእምሮ ተመለሰ። በቃ እኔ ነኝ ምክንያቱ፣ እኔ ነኝ አለ። ገባው። ይሄ ሁሉ ጥፋት ለምን እንደመጣባችሁ ገብቶኛል አለ። ሃሌሉያ! አይገርምም? የሚገርም አምላክ እኮ ነው። ያዘው። የሄደበት ርቀት ተከትሎ ያዘው። የገባበት ዋሻ ውስጥ ተፈልጎ ታችኛው ደርብ ላይ ተኝቶ ነበር እኮ ይላል። ሰዎች ሁሉ ሲናወጡ እሱ ተኝቶ ነበር ታች ደርብ ላይ። ቀሰቀሱ። እንዴ አንተ የምትገርም ሰው ነህ፣ ተኝተሃል አሉት። ኧረ ተነስ፣ የአምላክን ስም ጥራ፣ ልንጠፋ ነው፣ ልንጠፋ ነው አሉት። የመጨረሻው ቃል መልእክቴ፣ ዋናው ሐሳብ እግዚአብሔርም አሳውን አዘዘው። መጀመሪያ አሳውን አሰናዳው። በደንብ ስሙ። እግዚአብሔር ያዘዘው አሳ ያሰናዳውን አሳ ነው። ያላሰናዳውን አሳ አያዝም። እንዲዋጥበት ያዘዘለትን አሳ አሁን ደግሞ እንዲተፋው አዘዘው። አየህ፣ የሆነ deal አለ ማለት ነው። መሀል ላይ ከአሳው ጋር የተደረገ deal አለ። ለ3 ቀን አደራ የምሰጥህ ዕቃ አለ፣ ሳትነካ ሳታጎድል ትመልስልኛለህ ተብሎ የተሰጠው አደራ አለ። በሶስተኛው ቀን መጥቶ ትፋው ሲለው እሺ አለ። ይሄ ነገር ወንጌልም ነው። ጌታ ኢየሱስ ጠቅሶታል ይህንን ክፍል፣ ዮናስ በአሳ ሆድ ውስጥ እንዳደረ የሰው ልጅም እንዲሁ ብሎ ማለት ነው። ስለዚህ ለወንጌልም ስለሚፈለግ፣ ለምስክርነት ስለሚፈለግ፣ ለልጄም ስለምፈልገው ይህን ታሪክ፣ ሃሌሉያ፣ ከ3 ቀን እንዳያልፍ በ3 ቀን ውስጥ ምን አድርገው? ትፋው። አይገርምም? ይዘዝ እንጂ ይበል እንጂ እግዚአብሔር ይናገር እንጂ ብላ የለ እህታችን ዘማሪዋ፣ ይበል እንጂ እሱ ይናገር እንጂ። አራተኛ ቀን አልጨመረም አሳው። ለምን አትለኝም? ታዟላ። ስሙ ይባረክ። በ3 ቀን ውስጥ እንዲተፋው ነው የታዘዘው። ተምሳሌትነት ስላለው፣ ጌታ ኢየሱስ በመቃብር ውስጥ የሚያሳልፈውን ምሳሌ ሆኖ ስለሚጠቀስ አሳው አያይ በቃ እኔ አልተመቸኝም አራተኛ ቀን ልጨምር አላለም። ባዘዘው ትእዛዝ መሰረት በሶስተኛው ቀን ላይ ዮናስን የብስ ላይ ወስዶ ምን አደረገው ይላል? ተፋው። የት መሰለ የተተፋው? የሚራመድበት ቦታ ተተፋ። ዛሬ ልተንብይ በጌታ በኢየሱስ ስም ለአንድ ሰው፣ የምትራመዱበት ቦታ መለቀቅ ይሆንላችኋል፣ መተፋት ይሆንላችኋል። የሆነ ነገር ማድረግ እየፈለጋችሁ የተያዛችሁ፣ መሄድ እየፈለጋችሁ መሄድ ያልቻላችሁ፣ መራመድ እየፈለጋችሁ መራመድ ያልቻላችሁ፣ ማገልገል እየፈለጋችሁ ማገልገል ያልቻላችሁ፣ በጌታ በኢየሱስ ክርስቶስ ስም የምትራመዱበት ቦታ መለቀቅ ይሆንላችሁ። ሕዝብን ከአምላኩ ጋር የሚያስታርቅበት ቦታ ተተፋ። ተርሴስ ብሄድ ያው ተርሴስ የጎብኚዎች የቱሪስት ከተማ ስለሆነች ብዙ ሰልፊ ፎቶ ሊነሳ ይችል ይሆናል። ነነዌ ሲሄድ ግን ትውልድ ነው ያተረፈው። ነነዌ ሲሄድ ግን ከተማን ነው ያዳነው። 120,000 የሚሆኑ ህዝቦችን ነው ያዳነው። እግዚአብሔር ካላየልህ ተርሴስ፣ እግዚአብሔር ያየልህ ነነዌ ነው። እግዚአብሔር ያለበት፣ ክብር ያለበት፣ ማዳን ያለበት፣ የእግዚአብሔር እጅ በሙላት በክብር የሚገለጥበት። ስሙ ይባረክ። እንደው በተለያዩ ምክንያቶች ኮብልለን ቢሆን፣ እያወቅነው አንዳንዱን ነገር ገብቶን እያወቅነው አይ እንደው ግድ የለም ሌላ ጊዜ ምናምን ብለን በሆኑ ምክንያቶች የተዋጥንባቸው ነገሮች ካሉ፣ አንዳንዶቹን ስተን፣ አንዳንዶቹን ተሳስተን፣ አንዳንዶቹን ደግሞ መስሎን፣ አንዳንዶቹን ደግሞ ሳንታዘዝ ቀርተን፣ አንዳንዶቹ ደግሞ ሳይገባን የተዋጥንባቸው ነገሮች ካሉ እግዚአብሔር ያዛል። ወደ ፍጻሜያችን ልንደርስ ትእዛዝ ይወጣል። መለኮታዊ ትእዛዝ ይወጣል። ሃሌሉያ። ጌዲዮን፣ እዚህ ያላችሁ ቅዱሳን፣ ዮናስን ለዋጠው አሳ እግዚአብሔር አዘዘው። ከዛስ የብስም ላይ ተፋው። ሃሌሉያ። ያው ብዙ ነገሮች የሚተፉበት ወር አሳልፈናል። ስለዚህ ከዛ የቀጠለ ነው። የሚለቀቅ ነገር አለ። የሚለቀቅ ነገር አለ። የሚለቀቅ ነገር አለ። ሃሌሉያ አሜን አሜን። ሃሌሉያ አሜን አሜን። ሃሌሉያ አሜን አሜን። ሃሌሉያ። ኤዲ ገመቹ በደንብ ስምኝ ይሄን መዝሙር። እኔም ከአምላኬ ጋር ወዲያው ስታረቅ ጸሎቴን መለሰው ስሙ ይባረክ። እኔም ከአምላኬ ጋር ወዲያው ስታረቅ፣ ሃሌሉያ፣ ጸሎቴን መለሰው ስሙ ይባረክ። እኔም ከአምላኬ ጋር ወዲያው ስታረቅ፣ ሃሌሉያ፣ ጸሎቴን መለሰው ስሙ ይባረክ። እግዚአብሔርን ጠብቄ አላፈርኩኝም፣ አንዳንድ ተስፋ መቁረጦች መቼ እንደሚመጡ ታውቂያለሽ ኤዲ? አንዳንድ ተስፋ መቁረጦች የሚመጡት በሶስተኛው ቀን። በደንብ ስሚ። አንዳንድ ተስፋ መቁረጦች የሚመጡት በትንሣኤ ቀን ነው። የኤማኦስ መንገደኞች ወደ ኤማኦስ መንገድ የጀመሩት በሶስተኛው ቀን፣ ነገራቸው በሆነ ቀን፣ የሚጠብቁት ጌታ በተነሳ ቀን። ብዙ ጊዜ ጠላት ስፍራ የሚያስለቅቀን፣ ብዙ ጊዜ ከባድ የሚባሉ ተግዳሮቶች የሚገጥሙን ነገራችን ሊሆን ልንይዘው፣ ተስፋችንን ልናቅፈው። ጌታ አስቀድሞ ብሏቸው ነበር፣ ደስ ይላችኋል፣ ደስታችሁን የሚወስድባችሁ የለም ብሏቸዋል። ያ ደስታቸው እንደቀረበ ሲያቅ እያስቆዘመ፣ እያስተከዘ፣ እያስጠወለገ ጉዞ አስጀመራቸው ወደ ኤማሁስ። ጌታ ቸር አይደል? ተከትሏቸው መጣ። እኔም ብለው ስለምንድን ነው የምታወሩት ምናምን አላቸው። ወይ እንግዳ ነህ እንዴ? አዲስ ነፍስ ነው፣ መስክርለት መስክርለት ምናምን ተባብሎ፣ አንተ መስክር አንተ መስክር ምናምን ተባብሎ መመስከር ጀመሩ። ጌታ ኢየሱስ ይወድሃል፣ በቃል በተግባር ብርቱ የነበረ እኛ ጌታ እኮ እየሄዱ እኮ ነው፣ እየኮበለሉ እኮ ነው የሚያወሩት ስለ ጌታ ነው። ሄዲ የምለው ነገር እየገባሽ ነው? የሚያወሩት እኮ ስለ ጌታ ነው። ጌታ እኮ ምናምን ብሎ በቃ የሚያወሩት ስለ ጌታ ነው። ልባቸው የሚቃጠለው ስለ ጌታ ነው። ረሃባቸው ስለ ጌታ ነው። እግራቸው ግን ወደ ኤማሁስ፣ ልባቸው በጌታ ፍቅር ተይዟል። ጌታ እኮ ምናምን ይላሉ። እግራቸው ደግሞ ኤማሁስ ወዳልተባሉበት፣ ወደ ገሊላ ይቀድማችኋል እንጂ ወደ ኤማሁስ ይቀድማችኋል አልተባሉ። ወዳልተባሉበት ቦታ ነበር የሚጓዙት። ግን አንድ ነገር ሆነ። ልክ ዛሬ በአንቺ ሕይወት እንደሚሆነው መመለስ ሆነላቸው። ወደ መጠበቂያቸው መመለስ ሆነላቸው። ወደ ኢየሩሳሌም መመለስ ሆነላቸው። ወደ አየላቸው መመለስ ሆነላቸው። ወደ ሐሳቡ መመለስ ሆነላቸው። ወደ ክብሩ መመለስ ሆነላቸው። ትንሣኤን ወደሚያዩበት መመለስ ሆነላቸው። በሄዱበት ርቀት ሄደው አልቀሩም። መለሳቸው፣ ሄዶ መለሳቸው። የሄዱትን ሄዶ መለሳቸው። ተገኝቶ መካከላቸው ላይ ተገኝቶ መለሳቸው። ሃሌሉያ! ዛሬ እግዚአብሔር ጣልቃ ገብቶልሻል። በሕይወትሽ ላይ ጣልቃ ገብቶልሻል። ስሙ ይባረክ። መግባት ከቻልሽ እስኪ መግባት ሞክሪ። ሃሌሉያ። ሰዓቱ እንዴት ነው የሚሄደው? መግባት ትችያለሽ። ከገባሽ ሞክሪ፣ መግባት የምትችይ ከሆነ። ካልሆነ ግን እግዚአብሔር ወደ ሀሳቡ፣ ወደ ፈቃዱ፣ ወደሚፈልገው ቦታ መልሶሻል። ልጄ ልብን ስጠኝ ወደ እኔና አባብል አባብልና እኔም ከአምላኬ ጋር ወዲያው ስታርቅ ጸሎቴን መለሰ ስሙ ሃሌሉያ። ከብዙ የጠላት ሴራ እኔ ነኝ ያተረፍኩ፣ እንድታገለግለኝ ልቤ ባንተ ያሳረፍኩ ብሎ እንደ ታማኝ ባሪያ ጌታ ስለቆጠረኝ ወደ ነነዌ እንድሄድ መልእክትን ሰደደልኝ። እኔ ግን በምትኩ ተርሴስ ልሄድ ፈለግኩ፣ ብዙ ዋጋ ከፈልኩኝ፣ በመርከብ ተሳፈርኩኝ፣ እንዳልሰማ የሆንኩኝ፣ ከፊቱ ኮበለልኩኝ፣ ቃሉን በመተላለፍ እግዚአብሔርን በደልኩኝ። እርሱ ግን መቼ ተወኝ፣ አምርሮ ተከተለኝ፣ ንፋሳትን አዘዘ፣ ማዕበልን አስነሳብኝ፣ እንዲያውም ይባስ ብሎ ባህር ውስጥ ተጣልኩኝ። 3 ቀንና ሌሊት በአሳ ሆድ አደርኩኝ። በመከራዬ ሳለሁ ወደ እግዚአብሔር ጮኩኝ፣ ይልቁን በንስሐ ከሱ ጋር ተስማማሁኝ። ጌታዬም ይቅር አለኝ፣ ዳግም ተጠቀመብኝ። ነነዌንና ጌታን ለማስታረቅ በቃሁኝ። የዋይታና የመራራ ለቅሶዬን ሰማለ። መጽናናት ሲያቅተኝ በፊት ያለቀስኩትን እግዚአብሔር ከሰማይ ሆኖ ተመለከተኝ፣ ድምፁንም አሰማኝ እንዲህ አለኝ፣ ሃሌሉያ። ዓይንን ከእንባ ከልክል፣ ድምፅህንም ከለቅሶ፣ በጣም ቶሎ ታያለ እምባ ከዓይንህ ታብሶ። ሃሌሉያ። እምባ ዓይንህ ታብሶ። አሜን፣ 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 አሜን። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ አሰኝ። ይሄን በደንብ ስሙኝ እስኪ። የምትወደው ልጅህን ወደ ተራራ ውሰደው፣ በዚያም ለእኔ ክብር መስዋዕት አድርገህ ሰዋው። ጌታ እንዲህ ይለኛል ብዬ ከቶ አልጠበቅኩም። ልጁንም ሳስተያየው ከሱ ክብር አይበልጥም። እኔም ሳላወላውል ወደዚያ ስፍራ ደረስኩኝ። ልጄንም ለመሰዋት መሰዊያውን ሰራሁኝ። እንጨት ረበረብኩኝ፣ ልጄን ይስሐቅ አሰርኩኝ፣ በዚያም ላይ አጋደምኩኝ፣ እጄንም ዘረጋሁኝ። ድምፁ ከሰማይ መጣ ሲል እጅህን አትዘርጋ፣ አብርሃም እንደምትወደኝ የእውነት ዛሬ አየሁኝ። የእውነት በረከትም እባርክሃለሁኝ፣ ልጅም ላልከለከልከኝ በራሴ ምላለሁኝ። የዋይታና የመራራ ለቅሶዬን ሰማለ። መጽናናት ሲያቅተኝ በፊት ያለቀስኩት እግዚአብሔር ከሰማይ ሆኖ ተመለከተኝ፣ ድምፁንም አሰማኝ እንዲህ አለኝ፣ ሃሌሉያ። ፈርዖን ሲያሳድደኝ ዳግም ባሪያው ሊያደርገኝ በሰረገላው ብዛት በሰልፉ ሲነሳብኝ ቀይ ባህርም ከፊቴ ሞልቶ ተደቅኖብኝ ማለፊያ መንገድ ጠፍቶ በፍርሃት።